ባለጠግነት ለእናንተ ምንድን ነው? ጌታን ማወቅ፣ የመንግስቱ ወራሽ መሆን፣ የዘላለም ህይወት ማግኘት፣ አብ በላከው በአንድ ልጁ ማመን። ባለጠግነትን ማንም አይጠላም። ባለሀብት መሆንን ማንም አይጠላም። ከእግዚአብሔር መንግስት የሚያጎለን ከሆነ፣ እሱ ከእግዚአብሔር መንፈስ የሚያጎለን ከሆነ፣ እሱ ከጸጋው ሙላት የሚያጎለን ከሆነ ቀብረን እንወጣለን። እግዚአብሔር ከእናንተ የሚፈልገው እናንተነታችሁን ነው። መጀመሪያ አንዳንድ ክርስቲያን ህይወት ላይ እግዚአብሔርም የማይወደው ለሌላም ሰው የማይመች ነገር ግን ተጣብቆ ደም የሚመጥ ደባል ነገር የተቀመጠባችሁ ሰዎች ዛሬ አስወግዱት ነው ምላችሁ። ግዴላችሁም። ዛሬ እያዘናችሁ እግዚአብሔር የማይከብረው ነገር ህይወታችሁ ላይ ካለ ጣሉ። እያዘናችሁም ሀብታችሁን፣ ብራችሁን፣ ወርቃችሁን፣ ስማችሁን፣ ዝናችሁን ዛሬ ጣሉ። ኢየሱስን የእውነትና የእውነት ተከተሉት። በላይ በሰማይ ስለሚጻፈውና ስለሚሰበሰበው ስለሚገለጠው መዝገባችሁ ተጨነቁ። ክርስትና ይሄ ነው። ሉቃስ ወንጌል ምዕራፍ 18 ላይ ከቁጥር 18 እስከ 30 ያለውን ስፍራ ታነባለህ። መጽሐፍ ቅዱስ የያዛችሁ አብራችሁ ተከተሉ።
ከአለቆቹም አንዱ ቸር መምህር፣ የዘላለምን ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛቱን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር አለው። እርሱም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለ። ኢየሱስም ይህን ሰምቶ አንዲት ገና ቀርታለች፣ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህም ተከተለኝ አለው። እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበረና ብዙ አዘነ። ኢየሱስም ብዙ እንዳዘነ አይቶ ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል! ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊገባ ይቀላል አለ። የሰሙትም እንግዲህ ማን ሊድን ይችላል አሉ። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ አለ። እርሱም እውነት እላችኋለሁ ስለ እግዚአብሔር መንግሥት ቤትን ወይንም ወላጆቹን ወይም ወንድሞቹን ወይም ሚስቱን ወይም ልጆቹን የተወ በዚህ ዘመን ብዙ እጥፍ በሚመጣው ዓለም የዘላለምን ሕይወት የማይቀበል ማንም የለም አላቸው።
ጌታ ኢየሱስ ዘመን ዘላለምን ይባርክ።
አሜን።
እውነተኛ ሀብት፣ እውነተኛ ባለጠግነት ለእናንተ ምንድን ነው? ጌታን ማወቅ፣ የመንግስቱ ወራሽ መሆን፣ የዘላለም ሕይወት ማግኘት፣ አብ በላከው በአንድ ልጁ ማመን። ባለጠግነትን ማንም አይጠላም። ባለሀብት መሆንን ማንም አይጠላም። ባለ ብርና ወርቅ ባለ ገንዘብ መሆንን ማንም አይጠላም። ነገር ግን ጌታ የሌለበት ህይወት የጨለማ ህይወት ነው። ክብር ለኢየሱስ ይሁን እና ሉቃስ 18:18 ጀምሮ የሚናገረንን የእግዚአብሔርን ቃል አብረን እናያለን። ከአለቆች አንዱ ቸር መምህር ሆይ፣ አያችሁ፣ ከአለቆች አንዱ ማለት ከአይሁድ አለቆች ከአይሁድ መምህራን አንዱ የሆነ ሰው። ሉቃስ ስሙን በግልጽ አልጻፈልንም። ማንነቱን መጽሐፍ ቅዱስ በግልጽ አላስቀመጠልንም። ነገር ግን ከአይሁድ መምህራኖች ስንቱ አንዱ ነው። እሱ ደግሞ ምን አለው ማለት ነው? እውቀት አለው። ስለ እግዚአብሔር እውቀት አለው። ስለ መጽሐፍ ቅዱስ እውቀት አለው። ስለ ምድራዊ ነገር እውቀት አለው። ሰውየው እውቀት ብቻ አይደለም፣ ሀብት አለው። እጅግ ምንድነው? ባለጠጋ ነው። ባለጠግነታችሁ ግን ባለጠጋውን ኢየሱስን የሚሸፍንባችሁ ከሆነ ይቅርባችሁ። ነገር ግን ባለጠጋ ነው ያለው። ባለጠግነቱ ግን ማንን ሸፍኖበታል? ኢየሱስን ሸፍኖበታል። ዛሬ ከሆነ ሰው አይን ላይ ቅርፊት ይወድቃል። በኢየሱስም ግርዶሽ ይነሳል። በሕዝቤ ላይ ያለ ግርዶሽ፣ በቅዱሳን ላይ ያለ ግርዶሽ፣ በምድሬ በኢትዮጵያ ላይ ያለ ግርዶሽ ይነሳ በኢየሱስ ስም። ቸር መምህር ሆይ የዘላለም ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። እውቀት አለው ብያቸዋለሁ። ስለ እግዚአብሔር መረዳት አለው። ስለ ኢየሱስ የገባው ነገር አለ። ችግሩ ምንድን ነው? እምነት። እስቲ እምነት በሉ፣ ድገሙና በሉ። ስለዚህ ይሄንን አደርግ ዘንድ ምን ላደርግ ይገባኛል ብሎ ማንን ጠየቀው? ኢየሱስን ጠየቀው። የእሱ እውቀት የሚያድነውን እውነት ሊያሳየው አልቻለም።
ሊያሳየው የሚችል ራሱ ራሱ እውነት የሆነው ኢየሱስ ባጠገቡ አለ። እድል አገኘና ጠየቀው። ኢየሱስ ምን አለው? ይኸው ቁጥር 19 ላይ ተመልከቱ። የሚቀጥለው ክፍል ላይ ኢየሱስም ስለምን ቸር ትለኛለህ? የኔ ትሁት ጌታ ቸር እኮ ነው፣ ግን ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለምና አለው። እና ስለምን ትላለህ አለው። በጣም የሚገርመው ነገር 20 ላይ እንዲህ አለ፣ ትእዛዛቱን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር አለው። ሰውየው ምንድን ነው ብያቸዋለሁ? የአይሁድ መምህር ነው። ከአለቆች አንዱ ነው። መጽሐፍ ቅዱስን በደንብ ያውቃል ብያቸዋለሁ። ስለ እግዚአብሔር በደንብ ያውቃል። ስለ ራሱ ስለ ኢየሱስ በደንብ ያውቃል። የጎደለው አንድ ነገር ብቻ ነው። እርሱ ምን? እምነት። እና እነኝን ታውቃለህ ወይ አለውና ከሙሴ ሕጎች የተወሰኑትን ነገር ሲጠይቀው ሰውየው የመለሰው መልስ ዝቅ ብላችሁ ተመልከቱ። እነኚህንም አለ ከመቼ ጀምሮ? ከልጅነቴ ጀምሮ፣ ከሕፃንነቴ ጀምሮ ሳደርጋቸው፣ ስፈጽማቸው፣ ስጠብቃቸው ኖሬያለሁ አለ። አሁን ለአንዳንድ ሰው ይሄ ጉዳይ ብርቅ ይመስለዋል። ለአንዳንድ ሰው ይሄንን ጉዳይ ለማክበር ይሄንን ትእዛዝ ለመጠበቅ የግዴታ ጴንጤ መሆን የሚጠበቅበት ይመስለዋል። ይሄ ጉዳይ ሰው የሆነ ሕሊና ያለው ባለ አእምሮ ሁሉ የሚጠብቀው ጉዳይ ነው። ምንም አላመናፍስባችሁ። አለመስረቅ፣ አለማመንዘር፣ አለመግደል፣ የጓደኛውን አለመመየት፣ ወላጆቹን ማክበር አንድ ባለ አእምሮ፣ አንድ ባለ ሕሊና ሃይማኖቱ ምንም ይሁን የየትኛውም ተቋም አባል ይሁን ሊጠብቀው የሚገባ ጉዳይ ነው። ሰውየው በልጁ በክርስቶስ ኢየሱስ ስላመነ አይደለም እነኝህን ሕግጋቶች የጠበቀው። ምን ስላለበት? ከልጅነቱ ጀምሮ ስለኖረበት፣ ስለሚያውቀው፣ ቃሉን ስላነበበ እነዚህን ሁሉ አድርጌያለሁ አለ። ኢየሱስም ይህን ሰምቶ አንዲት ገና ቀርታሃለች። ከእኔ ጀምሮ በጣም ብዙ ሰዎች የቀረን ነገር ሊኖር ይችላል። ዛሬ ያ የቀረንን ነገር ቀብረን እንወጣለን። እሱ ከእግዚአብሔር መንግስት የሚያጎለን ከሆነ፣ እሱ ከእግዚአብሔር መንፈስ የሚያጎለን ከሆነ፣ እሱ ከጸጋው ሙላት የሚያጎለን ከሆነ ቀብረን እንወጣለን። አንዲት ነገር ቀረችህ አለው። እርሱም ያለህን ሁሉ ሀብትህን፣ ንብረትህን፣ ባለጠጋነትህን ትተህ ምን በለኝ ተከተለኝ። ደግሞ የሚገርመው ጥለህ እኮ አላለው። በነገራችን ላይ የሚጣል ነገር ክፉ ነው፣ አንድ ቀን ይነሳል። ጥላለው ሰጥተህ ተከተለኛል። ለማ? ለድሆች። Already ሰውየው መመለስ ቢያስብ አያገኘውም። የጣለው ጉዳይ ከሆነ የሆነ ቀን ሀሳቡን ቀይሮ መጥቶ ያነሳል። ከእግዚአብሔር ጋር መሆን ስትፈልጉ ጥላችሁ ሳይሆን ሰጥታችሁ ነው መውጣት። ኤልሳ ጥሩ ምሳሌ ነው አይደለ? ኤልሳ ኤልያስን ተከትሎ ከወጣ በኋላ በጣም የሚገርማችሁ ነገር ወስኖ መምጣት እንዳለበት ወደ ኋላ መመለስ እንደሌለበት እርግጠኛ ሆነ እና የሚገርማችሁ ነገር ጌታውን አንድ ነገር ጠየቀው። ቤተሰቦቼን ተሰናብቼ ልምጣ አለው። ለስንብት አይደለም እሱ የሄደው፣ ያለውን ምን ብሎ ሊወጣ? አርዶ ሊወጣ ሄደና አርዶ ጥሎ አይደለም የወጣው፣ ሰጥቶ or አብልቶ ነው የወጣው። ሀሳብ መቀየር ቢያስፈልገው ኤልሳ ሀሳብ ቢቀይር ከዜሮ ለመነሳት ነው ወደ ኋላ የሚመጣው። ከዜሮ እንዳይነሳ እግዚአብሔር ደግሞ አንድ ብሎ አይደለም ሁለት ብሎ ሊያስጀምረው ነው። ኤልያስ ከጨረሰበት ኤልሳን ሊያስጀምረው። ስትወስኝ በህይወትሽ እንዲህ ነው የሚሆነው። ስትወስን በህይወት እንዲህ ነው የሚሆነው። ይሄ ሰው እንዲወስን ያለውን መጣል ግዴታ ነው። ያለውን መስጠት ግዴታ ነው። ለዚህ ባለጠጋ ፈተና ነው። የማይመስል ወሬ ነው። ተራ ንግግር ነው። የማይቻል ጉዳይ ነው። እዚሁ ክፍል ላይ ምን ይላል? ለሰው የማይቻል ይልና ለእግዚአብሔር። ከዛ ኢየሱስም ይህን ሰምቶ አንዲት ነገር ቀርታሃለች፣ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህም ተከተለኝ አለው። በሰማይ ምን ታገኛለህ? የሰማይ መዝገብ ጉዳይ ለሰውየው ጉዳይ አይደለም። የሰውየው ጉዳይ የምን ጉዳይ ነው? የምድር ጉዳይ። ይሄ አፈር አፈር የሚሸት፣ መሬት መሬት የሚሸት የሀብትና የንብረት የስምና የዝና የብርና የወርቅ ጉዳይ ነው። ስለዚህ ይሄን አምኖ መቀበል ለሱ ከባድ ነው። ስንቶቻችን ያለንን ሰጥተን ጥለን ጌታን ተከትለናል? ስንቶቻችን ደግሞ ያለንን መስጠትና መጣል አቅቶን ጌታን መከተል ከብዶብናለን? በጣም የብዙ ትውልድ አንዱ እግር ጌታ ቤት፣ አንዱ እግር እነጌቱ ቤት ነው ያለው። ለዚህ ነው ከሙሉ ምሕረትና ቸርነት ጋር፣ ከሙሉ ባለጠግነት ጋር፣ ከጸጋው ሙላት ጋር፣ ከእግዚአብሔር መንፈስ ጋር የእውነት መገናኘት ያቃተን። እስስት መልኳን እንደምትቀይር እንደዛ ህይወታችን እየተቀያየረ ክርስቲያን ስናገኝ ክርስቲያን፣ አህዛብ ስናገኝ አህዛብ፣ የሚዘምሩ ሰዎች ስናገኝ የሚዘፍኑ ስናገኝ እየዘፈነ። አያችሁ፣ ሰጥቶ ወይም ጥሎ አለመከተል እንደዚህ ነው የሚያደርገው። ባዛኝ ተቅበዝባዥ ያደርገናል። ሰላምን፣ ህይወትን፣ ደስታን ሳናይ እድሜያችን ያልቃል።
አያችሁ፣ ብዙ ሰዎች ያልጣልነው ነገር አለ። ብዙ ሰዎች ያልሰጠነው ነገር አለ። ስለ መስጠት ሲወራ ቶሎ ብሎ ኪሱንና አካውንቱን ነው የሚያስተው። No፣ ስለ እሱ አይደለም አሁን እያወራችሁ ያለው። ሀብት ብር ወርቃችሁ ስጡ እያልኩ አይደለም። እግዚአብሔር ከእናንተ የሚፈልገው እናንተነታችሁን ነው መጀመሪያ። አሁን እኔ እያወራሁ ያለሁት እንደ እግዚአብሔር ቃል እየተናገርኩ ያለሁት ያልሰጣችሁት፣ ለጌታ ያልተዋችሁት፣ ህይወታችሁ ላይ ተጣብቆ ያለ መዥገር የሚያቅሰው አለ። ከብት ላይ ተጣብቆ ደም የሚመጥ አንዳንድ ክርስቲያን ህይወት ላይ እግዚአብሔርም የማይወደው ለሌላም ሰው የማይመች ነገር ግን ተጣብቆ ደም የሚመጥ ደባል ነገር የተቀመጠባችሁ ሰዎች ዛሬ አስወግዱት ነው ምላችሁ። መዥገር የከብት ደም እንደሚመጥ እንደዛ ደማችሁን እያስመጠጣችሁ የምትኖሩ ከእግዚአብሔር ጋር የእውነት ሳትስማሙ እግዚአብሔር እግዚአብሔር እየተጫወታችሁ እድሜያችሁን የምትፈጁ ሰዎች በቃ እስቲ በቃ በሉ፣ ድገሙና በቃ በሉ። ኢየሱስ ይህን ሰው ያለው እውነት ከፈለክ፣ ህይወት ከፈለክ፣ መንገድ ከፈለክ ያለህን ሁሉ ሸጠህ ለድሆች ስጥና ና አለው። እኛ ጋር የማይሸጥ የማይለወጥ ዋጋ የማይወጣ ግን የማይረባ ኮተት አለ። እሱን ነው አውጡ እያልኳችሁ ያለው። እሱን ነው ጣሉ እያልኳችሁ ያለው። የማይረባውን የማይጠቅማችሁን ለእግዚአብሔር መንግስት የማያዘጋጃችሁን ነገር ከህይወታችሁ ላይ አውጡት። አይጠቅምም። አዎ ከቤተ ክርስቲያን እንዲህ አይነት ሽታ እየጠፋ ነው። ግን ደግሞ እግዚአብሔር ትውልድ አለ። የቤተ ክርስቲያን ምርኮ ይመለሳል። የቀድሞ ክብሯ ይመለሳል። ያ ሽታ ያ ጠረን ኢየሱስ ኢየሱስ የሚለው ይመጣል። ራሱ ኢየሱስም ይመጣል። ቁጥር 23 እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበረና ምን አለ? እሱ ግን ይህን ሰምቶ እጅግ ምን ነበረ? ባለጠጋ ነበረና ምን አለ? እስቲ ብዙ በሉ። ትንሽ እኮ አይደለም፣ ጥቂት አይደለም ያዘነው፣ ብዙ አዘነ። እንዴ አለ፣ እንዴት ይሆናል ይሄ? ለፍቼ ጥሬ ግሬ ያመጣሁት የሰበሰብኩት ያከማቸሁት ይህን ሁሉ ሀብት ሸጬ ደግሞ ለድሃ ሰጥቼ እሱም መከተል ካልበራላችሁ እንደዚህ ነው ማለቴ። ራሱ እኮ የሀብት ምንጭ ራሱ፣ የህይወት ምንጭ ራሱ፣ የህይወት እንጀራ ራሱ፣ የህይወት ውሃ ምንጭ ራሱ እስኪ ኢየሱስ በሉኝ። እንዴት ባዶ ሆኜ እሱን እከተላለሁ አለ ሰውየው። ብዙ ምን አለ? አዘነ። ግድ የላችሁም ዛሬ እያዘናችሁም እግዚአብሔር የማይከብረው ነገር ህይወታችሁ ላይ ካለ ጣሉት። እያዘናችሁም ሀብታችሁን፣ ብራችሁን፣ ወርቃችሁን፣ ስማችሁን፣ ዝናችሁን ዛሬ ጣሉ። ኢየሱስን የእውነትና የእውነት ተከተሉት። ክብር ለኢየሱስ ይሁን። ማቴዎስ 6:20 ላይ በጣም አንድ የሚገርም ቃል አለ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብን ሰብስቡ ይላል መጽሐፍ። ኢየሱስ በላይ በሰማይ ብልም የማይበላውን ዝገትም የማያጠፋውን መዝገብ ይሰበስብ ዘንድ ለዚህ ለአይሁድ አለቃ ለዚህ መምህር ምን አለው? ነገረው፣ ግን አልገባው። አዘነ አዘነ። ዛሬ በጌታ በኢየሱስ ስም ከዚህ ቃልና ጸሎት የተነሳ ከእምነታችን የተነሳ እግዚአብሔር በሕይወታችን ላይ የማይከብርበትን ነገር ሁሉ ያነሳዋል። እስቲ በጌታ በኢየሱስ ስም በሉ፣ ከኔ ህይወት ላይ፣ ከኔ ዘመን ላይ፣ ከኔ ቤት ላይ፣ ሀብት ንብረት ላይ ሁሉ እግዚአብሔር የማይከብርበት በኢየሱስ ስም ይነሳ። ኢየሱስም ብዙ እንዳዘነ አይቶ ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ይሆናል አለ። Wow! የገንዘብ ብዛት የሀብት ብዛት ኢየሱስ ራሱ ነው እያለ ያለው ጭንቅ ነው ካለ ወዳጄ ምን ያደርጋል ታዲያ? በነገራችን ላይ በክርስቲያን ህይወት ላይ ክርስቲያን የሚንቀው ነገር ፍለጋ አይሄድም፣ ፈልጎት ነው የሚመጣው። ምን እያልኩ መሰላችሁ? መጽሐፍ ሲናገር በጣም ሰው ለባለጠግነት እንደሚቸኩለው ሁሉ ለእግዚአብሔርና ለእግዚአብሔር መንግስት የሚቸኩል ቢሆን ኖሮ ሰው ሁሉ በተባረከ ነበር። ለዚህ ነው መጽሐፍ ሲናገር መጀመሪያ ጽድቅና ምኑን መንግስቱን፣ ብርና ወርቁን አላለም። አያችሁ፣ ጽድቅና መንግስቱን ምን በሉ ፈልጉ አለና ከዛስ ሌላው ደግሞ ሁሉ ምን ይልላቸዋል? አያችሁ፣ የሚጨመር ነገር ከሆነ ልንጨነቅበት አይገባም ማለት ነው። አሁን ብዙ ሰው ለሚጨመር ነገር ስለሚጨነቅ ወይም ለተጨመረለት ነገር ስለሚጨነቅ ይሄ ሰውዬ ለተጨመረለትና ላለው ነገር ነው የተጨነቀው። ታውቃላችሁ፣ በብርና በወርቅ በስምና በዝና የማያገኘውን የእግዚአብሔርን መንግስት የሰማዩን መዝገብ አላወቀውም።
አልገባውም። ምድር ላይ ሆናችሁ ስለ ሰማይ ሲነገር ብዙ ሰዎች እውነት አይመስላችሁም። አንዳንድ ሰዎች እኔ ከሞትኩ ሰርዶ አይብቀል አይነት ነገር፣ እንደ አህይቷ ተረት ማለት ነው። እዛ ከሄድኩ በኋላ የሆነውን አብረን እናያለን የሚል ሰው አለ። ታውቃላችሁ፣ በሰማይ መዝገብ የሰበሰበ ሰው በምድር ተቸግሮ አያውቅም። ግልጽ ነው የማወራው ነገር። በሰማይ መዝገብ የሰበሰበ ሰው በምድር ተቸግሮ አያውቅም። ይሄ ሰውዬ ግን ከሰማዩ መዝገብ ይልቅ የምድሪቱ መዝገብ ጉዳይ አስጨነቀው፣ አዘነ። ኢየሱስ ማዘኑን አየ አየ። ሰው ሀብትና ንብረቱ የሚያስጥለው ቢሆን ኖሮ፣ ብርና ወርቁ የሚያስጥለው ቢሆን ኖሮ፣ ስምና ዝናው የሚያስጥለው ቢሆን ኖሮ ብዙ ባለ ሀብቶች፣ ብዙ ስመጥሮች ስማቸው ከመቃብር በታች ቀርቷል። ከላይ ተጽፎ ካያችሁት በሕይወት ያሉ ሰዎች ናቸው የጻፉላቸው፣ ራሳቸው አይደሉም። በላይ በሰማይ ስለሚጻፈውና ስለሚሰበሰበው ስለሚገለጠው መዝገባችሁ ተጨነቁ። ክርስትና ይሄ ነው። በአንድ በልጁ በክርስቶስ ኢየሱስ አምኖ በላይ በሰማይ ብዙ መዝገብ ምን ማለት መሰብሰብ። በዚህ ምድር ላይ ስንኖር ሀብት ንብረት ልናፈራ ልንሰበሰብ ስንፈልግ የብዙ ሰዎች ቲፎዞች መሆን ይጠበቅብናል። ብዙ ሰዎች ቲፎዞችን መሆን ይጠበቅባቸዋል። በጣም ብዙ መዋሸት ይጠበቅብናል። በጣም ብዙ መስራት ይጠበቅብናል። በጣም ብዙ መልፋት ይጠበቅብናል። ቲፎዞም ሳይኖረን፣ ሳንሰርቅ፣ ሳንሰብቅ፣ በአንድ በልጁ በክርስቶስ ኢየሱስ ብቻ አምነን ያለምንም ደባል በላይ በሰማይ ግን መዝገብ ማዘጋጀት እንችላለን። እድሉን ማን ሰጥቶናል? እግዚአብሔር ሰጥቶናል። አሜን ሃሌሉያ። ባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊገባ ይቀላል። ማን ነው ይሄንን ያለው? ኢየሱስ፣ እኔ አይደለሁም። ባለጠጎች ደህና ናችሁ? እግዚአብሔር ይባርካችሁ። እንኳንም ባለጠጋ ሆናችሁ። ባለጠግነት ምን ያህል ጭንቅ እንደሆነ ተመልከቱ። እንደው በጌታ ይዣችኋለሁ። በጣም ባለጠጋ ለመሆን የምትዳክሩ፣ እንቅልፍ የምታጡ ሰዎች ካላችሁ፣ ጸሎታችሁ ሁሌ ባለጠግነት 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 የምትሉ ሰዎች ካላችሁ ዛሬ እንድትቀይሩ መክራችኋለሁ። ከዚህ መሬት መሬት ከሚሸት ኑሮና ህይወት ሰማይ ሰማይ የሚሸተው አይሻልም? ሙሌ ይሻላል አይሻልም? ይሻላል፣ ይሻላል። በዚህ በምድር ገነት የሚመስል ህይወት ከመኖር በሲኦል ከመጣል በእግዚአብሔር መንግስት ውስጥ ወራሽ ሆኖ መኖር አይሻልም? ልጅ ሆኖ መኖር አይሻልም? ልጅ ሆኖ ጀምሮ ልጅ ሆኖ መጨረስ አይሻልም? ይሻላል፣ ይሻላል። ክብር ለኢየሱስ ይሁን። አያችሁ ባለጠግነት ምን ያህል አስጨናቂ እንደሆነ። እኛ ደግሞ የምንጨነቀው ባለጠጋ ለመሆን፣ የዚች ምድር በረከት ሀብት ሰብሳቢ መሆን ነው የሚመኘው። ለዛ ነው ምድር ላይ ጥፋት ክፋት የምታዩት ጦርነት፣ የስልጣን ሽሚያ፣ የስም የዝና የሀብት የንብረት ጉዳይ። ያለው የሌለውን ሲገፋ የምታዩት ባለው ላይ ሊጨምር ነው። የሌለው ደግሞ ያለውን ሲደፋ የምታዩት የሌለውን ለመሰብሰብ ነው። ይህ ሁሉ ለባለጠግነት ነው። አማኞች ካላችሁን የደረስኩበትን አንድ እውነት ልንገራችሁ። ናቁት የዚህን ዓለም ነገር፣ ናቁት የዚህን ምድር ነገር። እመኑኝ እየፈለጋችሁ ይመጣል። የሆነ የሆነ ወቅት ፈልጋችሁ ያጣችሁት ጉዳይ ራሱ እየፈለጋችሁ ይመጣል። ራሱ walk እያደረገ እንዴ ይሄ ጉዳይ እስከምትሉ ድረስ። ሰው ችግሩን ተጋፍጦ ማሸነፍ የሚችለው ከሆኑ ሰዎች ጋር ህብረት አድርጎ አይደለም፣ ከእግዚአብሔር ጋር ህብረት አድርጎ ያሸንፋል። ሰው ባዶነቱን በሙላት መቀየር የሚችለው 24 ሰዓት ሰርቶ አይደለም። አትስሩ እያልኩ አይደለም። የሚሰራ ሰው በጣም አበረታታለሁ። ነገር ግን ሰው ዝም ብሎ ቢለፋ፣ ሰው ዝም ብሎ ቢደክም፣ ያለ እግዚአብሔር ቢሮጥ እመኑኝ አይባረክም። ክብር ለኢየሱስ ይሁን። Okay፣ ቁጥር 26 የሰሙትም ምን የሚለውን የኢየሱስን ንግግር ባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊገባ ይቀለዋል አለ። ከዛ ቁጥር 26 ላይ የሰሙትም እንግዲህ ማን ሊድን ይችላል አሉ። ይህንን ጥያቄ የሚጠይቁት እነ ጴጥሮስ ናቸው። ይገርማቸዋል። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። የሰሙት ይሄንን ሊያደርግ የሚችል ደግሞስ አድርጎ ማን ሊድን ይችላል ሲል የሚያስችል ጸጋ አለ። እሱ ደግሞ የማን ጸጋ ነው? የእግዚአብሔር ጸጋ ነው። ለሰው የማይቻል ለማን? ለእግዚአብሔር ይቻላል አለ። ክብር ለኢየሱስ ይሁን። ቁጥር 28 ላይ ጴጥሮስ እነሆ እኛ ሁሉን ትተን ተከተልንህ አለ። ታስታውሳላችሁ ኢየሱስ ወደ ጴጥሮስ ዓለም ሲመጣ ጴጥሮስ በተጨነቀበት፣ በተቸገረበት፣ ግራ በተጋባበት ጊዜ ነው የመጣው።
አሁን ጴጥሮስ በዛ ሰዓት የሚያስፈልገው ምን ነበረ? አሳ። ወደ ገበያ የሚያቀርበው፣ ወደ ገንዘብ የሚቀይረው አሳ ነበር የሚያስፈልገው። የህይወት ጉዳይና ጥያቄ በህይወቱ ላይ በፕሮግራሙ ላይ አልነበረም። በዚያን ቀን በዕለት አጀንዳው ላይ አልነበረም። አጀንዳውን ይዞ ኢየሱስ መጣ። በኢየሱስ ክርስቶስ ስምና ስልጣን አጀንዳውን ይዞ በህይወታችሁ ላይ ይምጣ፣ በቤታችሁ ላይ ይምጣ፣ በቤተሰቦቻችሁ ላይ ድንገት ኢየሱስ ይምጣ። የጴጥሮስ አጀንዳ አሳ፣ የሚበላ የሚሸጥና የሚለወጥ ወደ ገንዘብ የሚቀየር ነገር። የኢየሱስ አጀንዳ ደግሞ ህይወት። ከዛ ደግሞ ሲያልፍ አገልግሎት ይዞ ወደ ጴጥሮስ መጣ። ክብር ለኢየሱስ ይሁን። አይገርምም? ከዛ ምንድን ያላቸው መጥቶ ልጆች የሚበላ አንዳች አላችሁ ሲል እንኳን ላንተ ለእኛም የለንም ነው ያሉት። አያችሁ፣ ኢየሱስ ሲመጣ ምንም በሌለበት ባዶ በሆነበት ሁኔታ ውስጥ ነው የሚመጣው። ግን ሙሉ የሆነ ጌታ ስለሆነ ነገራችሁን ሁሉ ወደ ሙላት ያመጣዋል። በኢየሱስ ስም የኔ ነገር የለም የምትይ ወደ መኖር ይቀየርልሽ። የኔ ነገር ባዶ ነው የምትይ ወደ ሙላት ይቀየርልሽ። የኔ ነገር የለም የምትሉ ሰዎች ወደ መኖር ይቀየርላችሁ በኢየሱስ ስም። መጣነ ጴጥሮስ ጋር አንዳች ካላችሁ ሲል አንዳች ይላል እንዴ? ምንም የለንም ነው ያሉት። ተስፋ ከመቁረጣቸው የተነሳ መረባቸውን ሁሉ አጥበው ምን ብለዋል? ጠቅልለዋል። ጀንበር ምን ብላለች? አዘቅዝቃለች። ከነጋ ጀንበር ካዘቀዘቀ በኋላ ደግሞ ባህር ውስጥ አሳ አለ፣ ግን የለም። እነ ጴጥሮስ ሲፈልጉት ኢየሱስ ከመምጣቱ በፊት ባዶ ነው ያሉት መረብ፣ ኢየሱስ ከመምጣቱ በፊት ባዶ ነው ያሉት ባህር፣ ኢየሱስ ከመጣ በኋላ ሙሉ። ይሄ በረከት ቤታችሁ ይግባ እና አይ ከማለዳ ጀምሮ ብዙ ሞከርን፣ ለፋን፣ ደከምን፣ ምንም የለም ማለት ነው። እንግዲህ አለ ኢየሱስ መረቡን በየት ጣሉት አለ? በስተቀኝ ጣሉት አለ። እግዚአብሔር ሊባርክ ሲፈልግ እንደ አባቶቼ ዘመን መና አይደለም የሚያወርድልህ፣ አቅጣጫ ነው የሚጠቁምህ። Ready ነህ? የሆነን ሰው ዛሬ እግዚአብሔር አቅጣጫ ይሰጠዋል፣ ምሪት ይሰጠዋል። እግዚአብሔር ከበረከቱ ጋር ያገናኘዋል። እግዚአብሔር ወደ ቀኝ ጣል አለው። ልክ መረቡን ወደ ቀኝ ከጣለ በኋላ ሲጎተትበት ሲከብድበት ዞር ያለው ወደ ጓደኞቹ ነው። አይገርም? አግዙኝ ብሎ አያውቅም ከዛ በፊት። Because ጴጥሮስ ጥሎ የሚስበው አሳ ከጴጥሮስ አቅም በላይ ሆኖ አያውቅም። አሁን ግን እግዚአብሔር ሊያስደንቀው ፈለገ፣ ሊያስገርመው ፈለገ። ከአቅሙ በላይ የሆነ በረከት መጣ። ስንት ነው የሚለው በቁጥር? 153 አሳዎች፣ ያውም ትላልቅ አሳዎች፣ ጴጥሮስ አይቷቸው የማያውቃቸው አይነት አሳዎች ወደ መረቡ ገቡ፣ ሞሉ፣ መጡ። እንደምንም ተባበሩ፣ ታገዙት። ክብር ለኢየሱስ ይሁን። ሲያይ ጴጥሮስ ግራ የሚያጋባ ጉዳይ ነው የሆነው። በሱ በሙያ ዘመኑ በአሳ አስጋሪነት በ profession ኑ አንድም ቀን እንዲህ አይነት ነገር ገጥሞት አያውቅም። እሱም ተገረመ፣ ጓደኞቹ ተገረሙ። ምዕራፍ 21 17ኛው ቁጥር ላይ በጣም የሚገርም ነገር ተናገረ። ጓደኞቹ ይሄ እንዴት ሆነ ምናምን ሲሉት ጌታ እኮ ነው። ዛሬ ለአንዳንድ ሰዎች እግዚአብሔር በተአምራት ተገልጦ ራሱን ያስተዋውቃቸዋል። ከዛ በፊት እኔ ኢየሱስ እባላለሁ የአብ ልጅ ነኝ አላላቸውም፣ አያውቁትም። ስራው ግን ኢየሱስን ገለጠ። ዛሬ ስራው በቤታችሁ ይገለጥ፣ በሕይወታችሁ ይገለጥ፣ በኑሯችሁ ሁሉ ይገለጥ። ታውቃላችሁ፣ ከዛ በኋላ ጌታ እኮ ነው ካስባላቸው በኋላ ማለፍ አልፈለገም ኢየሱስ። በዚህ ዓለም በሚሞላና በሚጎድል ኑሮ ምን አስጨነቀ? ና ዝም ብለህ ተከተለኝ አለው። ከዚህ በኋላ አሳ አጥማጅ ሳይሆን ሰው አጥማጅ ትሆናለህ። ይሄ ቅባት ይውደቅባችሁ፣ ይሄ ክብር ይውደቅባችሁ። ኢየሱስን ለአንዴና ለመጨረሻ ተከትሎ ወጣ። አሳ አጥማጅ ሳይሆን ሰው አጥማጅ ትባላለህ የተባለው ጴጥሮስ ኢየሱስ እግር ስር ቁጭ ብሎ ከተማረ በኋላ ለጀማ ወንጌል ሲወጣ በደንብ ስሙኝ። አሳ ለማጥመድ ወጥቶ 10ና 20 አሳ ማጥመድ መከራ የሚሆንበት ጴጥሮስ፣ ያውም እኮ ጥርሱን የነቀለበት ሙያ ነው። ከኢየሱስ እግር ስር ቁጭ ካለ በኋላ ተከትሎ የሄደው ጴጥሮስ በአንድ የጀማ ወንጌል ስንት ሺህ ህዝብ ይላል መጽሐፍ? 3000 ህዝብ ወደ እግዚአብሔር መንግስት። በቃ ቅባት ይሄ ነው። በብር።
በወርቅ መባረክ ሳይሆን በጨለማ ዓለም ያለውን ትውልድ ነጥቀ ወደ እግዚአብሔር መንግስት መጨመር፣ ይሄ ነው ባለጠግነት። በቃ ይሄ ነው ሀብት፣ ይሄ ነው ንብረት። በሕይወታችሁ ለአንድ ሰው ወንጌል መስክራችሁ የምታውቁ ሰዎች ካላችሁ ተጽፎላችኋል። አንድ ሰው ወደ እግዚአብሔር መንግስት ጨምራችሁ ከሆነ ተጽፎላችኋል። ለአንድ ሰው የብርሃኑን ዓለም እውነት ብርሃን የሆነውን ኢየሱስን ነግራችሁ ከሆነ ተጽፎላችኋል። እንደ ጴጥሮስ ስትሰበስቡ የኖራችሁት አሳ፣ ስትሸጡ የኖራችሁት ገንዘብ እሱ አይጻፍም። እሱ እዚህ በምድር መዝገብ ነው የሚቀረው፣ በሰማይ መዝገብ ላይ አይጻፍም። ዛሬ ለማን እንደሆነ እንደምናገር አላውቅም። በሰማይ መዝገብ የሚሰበሰብ ሀብት፣ በሰማይ መዝገብ የሚጻፍ ሀብት በጌታ በኢየሱስ ስም እናንተንና ትውልዳችሁን ያገኝ፣ እናንተንና ዘራችሁን ያገኝ። እግዚአብሔር ከዚህ ሀብትና በረከት ጋር በኢየሱስ ስም ያገናኛቸው።